በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ መስቀል መግረሬ ጸርነ። አይሁድ ክህዱ ንሕነሰ አመነ ወእለ አመነ በኃይለ መስቀሉ ድኅነ። የተከበራችሁ አባቶች ሊቃውንተ ቤተ ክርስቲያን፣ እንዲሁም በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች በሕያው እግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? ሳይገባን ወዶና ፈቅዶ በቅዱስ አጠራሩ ጠርቶ በዚህ በተቀደሰው ስፍራ ተሰብስበን የእግዚአብሔርን ቃል እንድንሰማ፣ ሕይወት የሆነውን ቃሉን እንድንሰማ የፈቀደልን የሰራዊት ጌታ መድኃኔ ዓለም ስሙ የተመሰገነ ይሁንልን። እንዲሁም የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የአቁራሪተ መዓት የሰዓሊተ ምሕረት የመዝገበ ረድኤት የድንግል ማርያም ስሟ የተመሰገነ ይሁንልን። ወወሀብኮሙ ትምህርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት ወይድኃኑ ፍቁራኒከ። ለሚፈሩህ ምልክትን ሰጠሃቸው። ይህንን ቃል የተናገረው ልበ አምላክ ቅዱስ ዳዊት ነው። ይህንን ቃል የምናገኘው ደግሞ በመዝሙረ ዳዊት መዝሙር 59 ቁጥር 4 ላይ ነው። እንግዲህ ለሚፈሩህ ምልክትን ሰጠሃቸው ከቀስት ፊት ያመልጡ ዘንድ ወዳጆችህም እንዲድኑ ምልክትን ሰጠሃቸው ይላል። እንግዲህ መስቀል ተብሎ የሚነገረው ከመስከረም 17 እስከ መስከረም 25 ድረስ ዘመነ መስቀል ይባላል። የዕለቱም ቁጥር 9 ነው። ዘመነ መስቀል የተባለበት ምክንያት መስቀል መስከረም 17 ቀን የመከበሩን ምክንያት በማድረግ ነው። መስከረም 17 ቀን ጀምሮ እስከ መስከረም 25 ድረስ መስቀል ይባላል ማለት ነው። የቀኑ ቁጥር 9 መሆኑ እሌኒ መስቀሉን ለማውጣት 7 ቀን ምህላ አድርጋ መስቀሉን የማግኘቷ ምሳሌ ነው። ሁለቱ 9 አይደለ? ሁለቱ ቀን መስቀሉን ወደ ግሸን ያስገቡት የአጼ ዳዊትና የአጼ ዘርዓ ያዕቆብ ምሳሌ ነው። እንግዲህ መስቀል ማለት ምን ማለት እንደሆነ የመስቀልን ትርጉም ስንመለከት መስቀል ማለት ሰቀለ ሰቀለ ካለው የግዕዝ ስርወ ግስ የተገኘ ሲሆን መስቀል የሚለው ደግሞ የሰቀለ ባዕድ ዘር ሲሆን ሌላው ደግሞ መስቀል ፊደላዊ ትርጉሙ የተሰቀለ የተመሳቀለ ተን የሚመስል ማለት ነው። ተን የሚመስል ነው። አመስቀለ አመሳቀለ መስቀለኛ አደረገ ይላል። መስቀለኛ አውንተ መስቀለኛ ምልክት ናት። የሰውም ልጅ እንዲህ ሲዘረጋ እጁን የመስቀል ምልክት አለው ማለት ነው። እነዚህን የመስቀል አይነቶች እያንዳንዳቸውን በትንታኔ እንዳናያቸው ያው እንግዲህ ጊዜ ስለሌለ ጊዜውም ረዥም ስለሆነ በዕለቱ ይሰበካል። እንግዲህ ዳሰስ ዳሰስ እያደረኩ በሶስት ከፍዬ እነዚህን አይተን ወደ ዋናው ወደ ዕለቱ ትምህርት እንገባለን ማለት ነው። የአንደኛው መስቀል የመስቀል ትርጉም ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበለው መከራ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበለው መከራ ነው።
ይሄም ዋና ዋናውን ቆጥረው አባቶቻችን 13ቱ ሕማማተ መስቀል ብለው ነግረውናል። 13ቱ ሕማማተ መስቀል ተብሎ ተነግሮናል። ሁለተኛው ደግሞ በእሱ ስም ያመኑት ክርስቲያኖች የሚቀበሉት መከራ መስቀል ነው ማለት ነው። ሁለተኛው በእሱ ስም ያመኑ ክርስቲያኖች የሚቀበሉት መከራ መስቀል ነው። ሶስተኛውና ዛሬ መስከረም 17 ቀን የሚታሰበው ደግሞ ዕፀ መስቀሉ ነው ማለት ነው። እንግዲህ የዚህ የመስቀል ትርጉም ዕፀ መስቀሉ መስቀል ቅድመ ልደተ ክርስቶስ በኦሪታውያን እና በአሕዛብ ዘንድ የታወቀ የወንበዴዎች፣ የነፍሰ ገዳዮች እንዲሁም የክፉ አድራጊዎች መስቀያ መቅጫ ነበረ። መስቀል በቀድሞ ጊዜ በኦሪታውያኑ ጊዜ በሮማውያኑ ጊዜ ማለት ነው። መከራ ስቃይ እንዲጸናባቸው እንዲበዛባቸው ውርደት እንዲሰፍንባቸው የፈለጉትን ሰዎች በሞት መቅጣት አልበቃቸው ስላለ እንግዲህ በሌላ ነገር ወይ በጦር ቢወጓቸው ቶሎ ሊሞቱ ነው፣ ቶሎ ነፍሳቸው ሊወጣ ነው። መከራ ተቀብለው ስቃይ ጸንቶባቸው በሰው ፊት ተዋርደው እንዲሞቱ የፈለጉትን በመስቀል ይሰቅሉታል ማለት ነው። ይሰቅሉታል፣ ያሰቃዩታል ማለት ነው። አይሁድም ከአሕዛብ ያንን ባህል ወርሰው ሟቹን ለማሰቃየት በመስቀል ሰቅለው ይገድሉት ነበረ ማለት ነው። እነሱ ቀድሞ በዘዳግም 21 ቁጥር 21 ላይ እንደተገለጸው እንዲሁም በኢያሱ 10 ቁጥር 26 ላይ እንደተገለጸው በድንጋይ ወግረው ነበረ ሰው የሚገሉት። ይሄንን ግን በሮማውያን ተገዝተው ስለነበረ የሮማውያንን ባህል ወስደው ሰውን ያጠፋውን ነፍስ የገደለውን ወንጀለኛውን በመስቀል ይገድሉ ነበር ማለት ነው። በሐዲስ ኪዳንም ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድን አሌለክሙ ጸሐፍት ወፈሪሳውያን መደለዋን እያለ በግብራቸው በክፋታቸው በተንኮላቸው በግብዝነታቸው ቢዘልፋቸው ጸልተው ተመቅኝተው እንደ ክፉ አድራጊዎች ከክፉ አድራጊዎች ጋራ ከነፍሰ ገዳዮች ጋራ በልማደ ኦሪት ነፍሰ ገዳዩን ቀማኛውን ይሰቅሉ እንደነበር እሱንም ሰቅለውታል ማለት ነው። እሱንም ሰቅለው ሰቀሉ ምስሌሁ ክልኤተ ፈያተ አሃደ እምለፌ ወአሃደ እምለፌ ወማእከሎሙ ኢየሱስ። በግራና በቀኝ ሁለት ወንበዴዎችን ሰቀሉ፣ እሱን ደግሞ በመካከል አድርገው ሰቀሉ። ይሄም ምክንያት አለው። በቀኝ በኩል የሚመጣው ይሄ ምንድን ነው ሲል ወንበዴ፣ የወዲያኛውስ ወንበዴ፣ የመካከለኛውስ ይሄ ደግሞ ከወንበዴዎች የተለየ ወንበዴ፣ የወንበዴ አለቃ ማለት ነው። በግራ የሚመጡትም የተሰቀለው የመጀመሪያውን ሰው ይሄ ምንድን ነው? ወንበዴ። ይሄስ በቀኝ የተሰቀለው ወንበዴ፣ ይሄ መካከሉስ ወንበዴ፣ ይሄማ የወንበዴዎች አለቃ ነው፣ በመካከል ያለው የወንበዴዎች አለቃ ነው ለማስባል በሁለት ወንበዴዎች መካከል ጌታችንን ሰቅለውታል ማለት ነው። ይህንን ቅዱስ መስቀል ጌታ ከተሰቀለበት በኋላ ቅዱስ ብለን እንጠራዋለን። ምክንያቱም በዚህ መስቀል ላይ ክርስቶስ ተሰቅሎ ከ6 ሰዓት እስከ 11 ሰዓት ቆይቶበታልና ደሙን አፍሶበታል፣ ስጋውን ቆርሶበታል። የሰውን ልጅ ከመከራ ስጋ ከመከራ ነፍስ ወደ ክብር መልሶበታልና ከሲኦል ወደ ገነት አውጥቶበታልና ቅዱስ መስቀል ብለን እንሳለመዋለን ማለት ነው። ዳግመኛም መስቀል ስለ እኛ ተቸንክሮ ተሰቅሎበታል። መስቀል ገብረ ሕይወተ ዮም መስቀል አርሃወ ገነተ፣ መስቀል ገብረ መድኃኒተ፣ መስቀል መልዕልተ ኩሉ ነገር ያድኅነነ እምጸር። ምን ማለት ነው? መስቀል ገብረ ሕይወተ፣ መስቀል ሕይወትን አደረገ። ዮም መስቀል አርሃወ ገነተ፣ መስቀል ዛሬ ገነትን ከፈተ። 5500 ዘመን የተዘጋውን ገነትን ከፈተ። መስቀል ገብረ መድኃኒተ፣ መስቀል መድኃኒትን አደረገ። መስቀል መልዕልተ ኩሉ ነገር፣ መስቀል ከሁሉ ነገር በላይ ነው። ያድኅነነ እምጸር፣ ከጠላት ያድነናል። በስመ አብ ወወልድ ወመንፈስ ቅዱስ ብለን አማትበን ሰይጣንን ድል የምናደርገው በመስቀል ምልክት ነው። በመስቀል ምልክት ይሄንን የተናገረው ሊቁ ቅዱስ ያሬድ ነው ማለት ነው። በመስቀሉ ስር፣ አዎ፣ በዚህ መስቀል ስር ደግሞ እናታችን ቅድስት ድንግል ማርያምና ቅዱስ ዮሐንስ ወልደ ነጎድጓድ እናትና ልጅ ተብለው ተሰጥተዋል። ድንግል ማርያምን እነሆ ልጅሽ ተብላ ቅዱስ ዮሐንስን በቅዱስ ዮሐንስ አማካኝነት እኛም ልጆቿ ሆነናል ማለት ነው። እነሆ እናትህ ተብሎ በመስቀሉ ስር እናታችን ቅድስት ድንግል ማርያምን ለቅዱስ ዮሐንስ ተሰጥታለች። በቅዱስ ዮሐንስ አማካኝነት ድንግል ማርያም እናታችን ናት ማለት ነው። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። አይሁድ ክህዱ ንሕነሰ አመነ ወእለ አመነ በኃይለ መስቀሉ። መስቀል ኃይላችን ነው። መስቀል ጽናችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመኑን እንድናለን ድነናልም ይላል። መስቀል መመኪያ ስለመሆኑም ወአንሰ ሐሰ ሊተ ኢይዜሀር ዘእንበለ በመስቀሉ ለኢየሱስ ክርስቶስ እግዚእነ ወበኀቤየሰ ምውት ዓለም ወአነሂ ምውት በኀበ ዓለም። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ለሌላ ትምክህት ከኔ ይራቅ ይላል ገላትያ 6 ቁጥር 14 ላይ። ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩህ ምልክትን ሰጠሃቸው። እንግዲህ ይሄ መስቀል አይሁድ ለምቀኝነት አያርፉምና ቀብረውት ነበረ። ይሄ መስቀል በክብር የዋለው በቤተ ክርስቲያን ለቤተ ክርስቲያን ምልክት ሆኖ እንዲቆይ እንዲቀመጥ የሆነው በእጃችን ላይ ይዘን እንድንባርክበት የሆነው በንጉሥ ቆስጠንጢኖስ እና በእናቱ በእሌኒ አማካኝነት ነው። አዎ፣ ይሄ ቅዱስ መስቀል ብለን በእጃችን ልንይዘው የቻልነው በንጉሥ ቆስጠንጢኖስና በእናቱ በቅድስት እሌኒ አማካኝነት ነው። አዎ፣ ይህ ንጉሥ ቆስጠንጢኖስ ጥንተ ነገሩ ብሔረ ሙላዱ ምንድን ነው? እንዴት ነው? ከየት ነው የመጣው? ከየት ነው የተገኘው ቢባል አባቱ የብራንጥያ ሰው ቁንስጣ ይባላል፣ አረማዊ ነው። እናቱ የሮሃ ሰው እሌኒ ትባላለች። ሀገሯ ሮሃ ነው። አይሁዳዊት ናት። እነዚህስ ሁለትን ሰዎች እነዚህስ የቆስጠንጢኖስ አባትና እናት እንደምን ተገናኙ? እሱ አረማዊ ነው፣ እሷ ደግሞ አይሁዳዊት ናት። እንደምን ሊገናኙ ቻለ ቢሉ አባቱ የብራንጥያ ሰው አረማዊ ሲሆን እናቱ የሮሃ ሰው አይሁዳዊ ስትሆን እንደምን ተገናኙ? ይሄንን ሊቃውንቱ ያተቱታል፣ የተገናኙበትን ምክንያት። ለእሌኒ ተርቢኖስ፣ ለእሌኒ ንግሥት ተርቢኖስ የሚባል ባል ነበራት ይላል። ባል ነበራት። በሀገራቸው ንግድ ሲሄዱ 5 ዓመት 6 ዓመት ቆይተው ይመለሳሉና ሲሄድ ሰው እንዳያያት፣ ሰው እንዳያገኛት፣ ፀሐይ እንዳያያት ግንብ ሰርቶ ምግብ ሰጥቶ ማለት ቀለብ ሰጥቶ የምትረዳት አንዲት ሰራተኛ አድርጎ ትቷት ሄደ ይላል። በሀገራቸው እንደ ዛሬው ቴክኖሎጂው ያልበዛበት ስለነበረ በአየር መሄድ ስለማይቻል፣ በመኪና መሄድ ስለማይቻል ሀገራቸው ከየብሱ ይልቅ ባህር ነውና በመርከብ ነበረ ለመነገድ የሚንቀሳቀሱት።
ረጅም ሀገር ሄደው በመርከብ ይነግዳሉ። በ5 ዓመት በ6 ዓመትም ቢሉ ነጋዴያን ከባህር ወጡ፣ የብስ ረገጡ፣ ከማዕበል ከሞገድ ዳኑ፣ ወደ ሀገራቸው ተመለሱ። በዚህ ጊዜ እኛስ በእግዚአብሔር ቸርነት ከማዕበል ድነን ከሞገድ ድነን ከባህር ወጣን፣ የብስ ረገጥን። እንደዚሁ ሁሉ ሚስቶቻችንም ሌላ ሳያውቁ ሌላ ሳይለምዱ ከሌላ ሳይወልዱ ብናገኛቸው መልካም ነበረ እያሉ ይጨዋወቱ ጀመር ይላል ታሪኩ። ተርቢኖስ እኔስ እንኳን ከማዕበሉ ከሞገዱ ዳንኩ እንጂ ሚስቴን በዚህ አልጠረጥራትም፣ በዚህ አላማትም አለ ይላል። አላማትም አለ። ከመካከላቸው አንዱ ተነሳና መቼስ ነገረኛ አይጠፋም፣ የአንተ ሚስት ከሔዋን ልጆች ልዩ ናትን? አትሳሳትምን? አታጠፋምን? አለው። በፍጹም እኔ ሚስቴን አምናታለሁ። እንግዲህ ያው ከመካከላቸው አንዱ ተነስቶ እኔ ሄጄ አሁን ሄጄ ተገናኝቻት ብመጣስ ብሎ ተርቢኖስም ወረቴ ይቅጣኝ፣ አንተ የኔን ሚስት ብታታልላት ወረቴ ይቅጣኝ ብሎ ተወራረደ ይላል። ያ ሰው ሄዶ ከተርቢኖስ ሚስት አገናኙኝ አለ። እሷን ሰዎቹም እሷንስ ስንኳን ሰው ሊያገኛት ፀሐይም አያያት አሉት፣ አያያትም አሉት። ባይሆን ሰራተኛዋን ስደዱልኝ ላኩልኝ አለ። ሰራተኛዋን ላኩለት ይላል። ሂጂና ከመቤትሽ ጋራ ለመቤትሽ ሰው ሊያገኝሽ ሊገናኝሽ ይፈልጋል ብለሽ ንገሪያት ብሎ አላት። አይ ተው ግብሯም አይደለ እሷ እንደዚህ ያለ ነገር አታውቅም አለችው። ሂጂ ግድ የለሽም ንገሪልኝ አለ። ገብቶ እንደዚህ ያለ ሰው ይፈልግሻል። እስከ ዛሬ ድረስ ካሁን ቀደም ከዚህ ቀድሞ እንደዚህ ያለ ነገር አይተሽብኝ ታውቂያለሽን ብላ ገላመጠቻት። ተው አልሆነልህም፣ ሂድ፣ አይሆንም ስልህ እሷ እንደዚህ ያለ ነገር አታውቅም አለችው። ግድ የለሽም ብዙ ወርቅ እሰጥሻለሁ፣ ይሄን ያህል ወርቅ እሰጥሻለሁ ብሎሻል አላት። ሄዳ ገብታ ነገረቻት። እኔን የቆስጠንጢኖስ የተርቢኖስ ሚስት በሀብት በገንዘብ በከብት ብላ ትሰፋ ነበር ቢሉ በወስፌ፣ ትፈትል ነበር ቢሉ በእንዝርት መታቻት። ደሟ ፈሰሰ። ደሟን እያዘራች ሄዳ አይሆንልህም ስልህ አይሆንም ስልህ አስመታኸኝ፣ አስፈነከትከኝ፣ ወግድልኝ አለችው። ግድ የለሽም ይሄንን ወርቅ እሰጥሻለሁ፣ ሁለቱ የሚተዋወቁበት ገንዘብ ካለ አምጭልኝ አላት። ይሄንንስ አደርግልሃለሁ የሚተዋወቁበት ነገር አለ አለችው። ከዚያ በኋላ አንተም ግን ነጋዴያን መጡ የብስ ረገጡ እያልክ አስወራ አስነግር አለችው። እሱም እንደነገረችው ነጋዴያን መጡ የብስ ረገጡ እያለ ያስወራ ያስነግር ጀመር ይላል። ከዚህ በኋላ ነው ችግሩ የሚመጣው። ገባችና ነጋዴያን መጡ የብስ ረገጡ እየተባለ እየተወራ ነው። ጸጉርሽን አትታሽሚም? ሰውነትሽን አትታጠቢም? ሽቶስ አትዘግቢም? ማለት አትቀቢምም ማለት ነው። እንግዲህ በቋንቋ በድሮ ቋንቋ ነው፣ በድሮ ትርጓሜ ማለት ነው። እና እንዲህ አለቻት።
ይሄን ሁሉ የምታደርግልኝ ገረዴ አንቺ አልነበርሽምን? በያደርግልኝ አለቻት። ገብታ ከአትክልት ውስጥ ስትታጠብ ይላል፣ ስትታጠብ ከደረቷ ላይ እንደ ጎሽ ጠጉር ያለ ነበረባት። ከዚያ ላይ ዕንቁ አስሮላት ነበረ። ያም ዕንቁ ተድላ ሥጋ ሲያደርጉ ሌሊት የሚተያዩበት ነበር። አንድም የሐር ገመድ አስሮላት ነበረ ይላል። ስትታጠብ ያንን አውጥታ አስቀምጣው ስትጨርስ ዘንግታው ረስታው ገባች ይላል። ከዚያ በኋላ ያንን ወስዳ ሰጠችው። ሄደ። እንዴት ሆነ መጣ አለ ተርቢኖስ። መጠርጠሩስ ሄጄ ለምጃት ለምዳኝ ወድጃት ወዳኝ መጣሁ አለው። ውሸት ነው አብለህ ነው አለው። ይኸውልህ ብሎ ሁለቱ የሚተዋወቁበትን ገንዘብ ያንን ዕንቁ ሰጠው ማለት ነው። የሞኝን ሚስት በምልክት ይላሉ አባቶቻችን። የሞኝን ሚስት በምልክት። ከዚያ በኋላ ይሄ ሰውዬ ቢያደርገው ነው እንጂ ቢያገኛት ነው እንጂ ቢለምዳት ነው እንጂ ብሎ ሳይመረምር ሳያጣራ ከሰውየው ባገኘው ነገር ብቻ ከምን እንዳመጣው ሳያውቅ ሚስቱን ጠረጠረና ሀብቱን ለቀቀ ይላል። 5 ዓመት 6 ዓመት የለፋበትን ሀብት ለቀቀ። ተርቢኖስ ለቆ ከቤቱ ገብቶ ያዝን ይተክዝ ጀመር ይላል። እሷም የባሏ ሁኔታ ያላስደሰታት ስላላስደሰታት ምን ሆነሃል? ለወትሮው እንዲህ ረጅም ዘመን ኖረ ስትመጣ በደስታ እቀበልህ ነበረ፣ አንተም ደስ ብሎ ትስመኝ ነበረ። ዛሬ ግን እንደዚህ ያለ ነገር አላይብህም። ለወትሮው ስትወጣ ስትገባ ትስቅ ትጫወት ነበረ። ዛሬ ግን እንደዚህ ያለ ነገር አይታይብህም። እነሆ ጓደኞችህ ይጫወታሉ፣ ይስቃሉ፣ ተድላ ደስታ ተድላ ሥጋ ያደርጋሉ። አንተ ግን አታደርግም። ምን ሆነ ታዝናለህ? አለችው። እነሱ ቢደሰቱ እነሱ ተድላ ሥጋ ቢያደርጉ ቢስቁ ቢጫወቱ ከነወረታቸው ከለፉበት ሀብታቸው ጋር አብረው ገብተው ነው። ገንዘባቸው አልጠፋባቸውም። ድካማቸው የትም አልቀረባቸውም። እኔ ግን ድካም የቀረብኝ፣ እኔ ግን እማዝነው እማልጫወተው እማልስቀው 5 ዓመት 6 ዓመት የለፋሁበትን ሀብቴን ማዕበል ሞገድ ተነስቶ አስጥሞብኝ ነው አላት ይላል። ከዚህ በኋላ በነገር በአሽሙር ይሸነቁጣታል፣ ይጎንጣታል። አንቺ ሁሉ ይወድሻል አላት። አንቺ ሁሉ ይወድሻል ይላታል። ወንድሜ እሷም የተማረች ናትና የእግዚአብሔርን ቃል ትጠቅስበታለች። አይሁዳዊት ክርስቲያናዊት ስለሆነች እግዚአብሔር ወሀበ ወእግዚአብሔር ነሳ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ። ያየነውን እግዚአብሔር ቢነሳን ያላየኑን ይሰጠን የለምን? አንተ 50 60 ዘመድ ቢኖርህ እኔ 50 60 ዘመድ ቢኖረን ከዚያ ተቀብለን እንደ ቀድሞው ወጥተህ ወርደህ እንደ ቀድሟችን እንኖር የለምን አለችው ይላል። አንቺ ሁሉ ይወድሻል፣ አንቺ ሁሉ ይወድሻል፣ ሁሉ ያከብርሻል። ከሚወድሽ ጋር ሄደሽ ኑሪ አላት ይላል። እንግዲህ አሉባልታ ንጹሑን የተባረከውን ትዳር ያበጣብጣል፣ ያፈናቅላል። እንደ ቆስጠንጢኖስና እንደ እሌኒና እንደ ተርቢኖስ ያሉ ዛሬም አሉ። ባላወቁት ነገር ባልጠረጠሩት ነገር ትዳራቸው የሚፈርሳሉ። ስለዚህ አንቺ ሁሉ ይወድሻል፣ ከሁሉ ጋር መኖር ትችያለሽ። እኔ ግን ባበደርኩበት ሀገር ተበድሬ በተከበርኩበት ሀገር ተዋርጄ መኖር አልፈልግም፣ ወደ ሀገሬ እሄዳለሁ ብሎ ተነሳ ይላል። እሷም የተማረች ናትና ትጠቅስበታለች። ብእሲ ወብእሲት አሃዱ አካል እሙንቱ፣ ባልና ሚስት አንድ አካል ናቸው። አንዱ ሲሄድ አንዱ ይቀራልንም እኔም እሄዳለሁ ብላ ተነሳች ይላል። እሹ ብሎ ሳጥን በቁመቷ ልክ ሳጥን አሰርቶ በሳጥን ውስጥ አድርጎ በግመል ጭኖ ይዟት ሄደ። ሀገራቸው ከየብሱ ይልቅ ባህሩ ይበዛልና ከጽንፈ ባህር ደረሱ። ከዚያ መርከብ አግኝተው መርከብ ተከራይቶ ይዟት ገባ። ከማእከለ ቀላይ ይላል። ከባህሩ መካከል ሲደርሱ መንፈሰ ቅናት አደረበት። መንፈሰ ቅናት ተነሳሳበት። በሰማው ነገር በድላኛለች ብሎ ስላሰበ፣ በላዬ ላይ ማግጣብኛለች ብሎ ስላሰበ መንፈሰ ቅናት ተነሳሳበት። አውጥቶ ከሳጥን ውስጥ ምን ነው ሳምንሽ ከዳሽኝ፣ ስወድሽ ጠላሽኝ አላት። አንተን ክጄ ማንን ልወድ? አንተን ንቄ ማንን ላከብር? ማንን ላምን አለችው። ማንን ላምን አለችው። በይ እንግዲህ ዝ ግብርኪ ለይትልውኪ ወያድህንኪ፣ ይህ ስራሽ ይከተልሽ ያድንሽም። አድርገሽውም እንደሆነ ስራሽ አጥፋሽ፣ አላደረግሽውም እንደሆነ ስራሽ አውጣሽ ብሎ ማእከለ ባህር ውስጥ ጣላት ይላል። ማእከለ ባህር ውስጥ ጣላት። መልአኩ ቀዛፊ፣ መልአኩ ቀዛፊ መንፈስ ቅዱስ መጋቢ ሆኖ ከባህር አውጥተው በጽንፈ ብራንጥያ ጣሏት ይላል። በጽንፈ ብራንጥያ ጣሏት ይላል። ጽንፈ ብራንጥያ ጣሏት። ከዚያ ንጉሥ ቁንስጣ ነበረ። ምን ያደርግ ነበር ቢሉ፣ ምን ይሰራ ነበር ቢሉ፣ አኬድከ ውስተ ባሕር አፍራሲከ እንዲል ፈረስ በቅሎ ያስገራ ነበር። ፈረስ በቅሎ ለማስገራት እዚያ ባህር ዳር ነበረ። አንድም አሳ ለማጥመድ ሄዶ ነበረ። አንድም አሳ አንበሬ አዞ ጉማሬ ያመልክ ነበረና። አንድም ከነጋዴያን የወደቀ በማዕበል ሞገድ የነጠቃቸውን ወርቅ ለምዶ ነበረና እዚያ ቁጭ ብሎ ነበረ። አንድም ደግሞ ነጋዴያንን ለመቅረጥ ነው፣ ቀረጥ ለመቅረጥ ነው። ከዚያ በኋላ አሻግሮ ሲያይ ሳጥን አየ ይላል። ያ ሳጥን ነጋዴዎችን ማዕበል ነጥቆ ያመጣው ነውና ሄዳችሁ አምጡልኝ አለ። አስመጥቶ ቢከፍተው እንደ ፀሐይ የምታበራ የሴት ወይዘሮ አገኘ ይላል። የሴት ወይዘሮ አገኘ። የክርስቲያን እመቤት እግዝእትነ ማርያም የሚሉሽ አንቺ ነሽን አላት። ያላዋቂ አነጋገር ነው። ያላዋቂ እኔስ ስንኳን እሷን ልሆን የእግሯም እጣቢ የገረዷም ገረድ አልሆንም አለችው። ወረት የባሰኝ፣ ቀን ያዋረደኝ፣ ልብስ ያነሰኝ፣ ምግብ ያነሰኝ ነኝ እንጂ ጊዜ የጣለኝ ሴት ነኝ እንጂ አለችው ይላል። አሕዛብ ለዝሙት አይቸኩሉም ይላል። ለዝሙት ቶሎ ብለው አይገፋፉም። አይገፋፉምና መንፈቅ የአፋ አርስሃት ያው የአፋ ጉስቁልናን የሚያጠራ ሽቱ እየመገበ እየቀባ መንፈቅ የውስጥ ርሳትን የሚያጠራ ሽቱ እየመገበ እየቀባ አኖራት። ከዚያ በኋላ ደረሰባት። ቆስጠንጢኖስ ተጸነሰ፣ ተወለደ። ቆስጠንጢኖስ በአባቱ በቁንስጣ ቆስጠንጢኖስ፣ በፋሲል ፋሲል፣ በዮሐንስ ዮሐንስ፣ በኢያሱ ኢያሱ እንደተባሉ ማለት ነው። ቆስጠንጢኖስ ማለት ሐመልማል ማለት ነው። ለምን ቢባል እናቱ ከባህር ዳር ስለተገኘች፣ ከባህር ዳር ስለተገኘ አንድም ሐመልሚል ማለት ነው። ቆስጠንጢኖስ ማለት ሐመልሚል ማለት ነው። ለምን ቢባል ህብረ ነገዱ፣ ህብረ ትውልዱ፣ ህብረ ጥበቡ ብዙ ነውና። ህብረ ትውልዱ ህብረ ነገዱ ብዙ ነውና። ህብረ ነገዱ ከአሕዛብ ከሕዝብ፣ ከአሕዛብ አሕዛብ የተባለው ቁንስጣ ነው አባቱ። ሕዝብ የተባለችው ሕዝበ እግዚአብሔር ከሚባሉ ወገኖች የተወለደችው እሌኒ ናት። ህብረ ነገዱ ህብረ ትውልዱ ከሮማውያን ከሮማዊ ከአይሁዳዊ፣ ህብረ ጥበቡ ጥበብ ስጋዊ ጥበብ መንፈሳዊ ያውቅ ስለነበረ ማለት ነው። ያውቅ ስለነበረ 4 ዓመት ሲሆነው እናቱ ወደ ሀገሯ ይዛው ሄደች። ወደ ሀገሯ ይዛ ሄደች። የሄደችበት ምክንያት አልታወቀም ይባላል ይላሉ። የሄደችበት ምክንያት አልታወቀም። ስለወሰደችው ግን ዕለቱን አላጠመቀችውም። ዕለቱን ክርስትናን እንዲቀበል አላደረገችውም። ለምን ቢባል አይሁድ ጥምቀት በ30 ዘመን ነው ይላሉና። አይሁድ ጥምቀት በ30፣ አይ ይሄስ የኒቆላዎስ ፈላሲ ዘሀገረ አንጾኪያ ትምህርት ነው ብሎ አባቱ አረማዊ ስለሆነ እንዳይጠላው ነው። አባቱ አረማዊ ስለሆነ እንዳይጠላው እንዳይጸየፈው ብላ ነው። ባይጠመቅም ግን።
ማለት ግበር ትእምርተ መስቀል ማለት ነው። ትምህርተ መስቀል አድርግ ማለት ነው። ኒቁስጣጣኑ ማለት ወበዝ ትመውኦ ትመውእ ጸረከ ማለት ነው። ከዚህ በኋላ ከፈረሱ ፊት፣ ከጦሩ አንደበት፣ ከጋሻው እምብርት መስቀል ያላደረገ በጠላት ምስክር ይከሰስ ብለህ አዋጅ ንገር አለው። አዋጅ ንገር አለው። በፈረሱ ግንባር ላይ አደረገ። በጦሩ አንደበት ላይ አደረገ። በጋሻው ላይ አደረገ። ከዚያ በኋላ ገጠመው። ዛሬ እንግዲህ የብረትም መስቀል ብናደርግ፣ የቆዳ መስቀል ብናደርግ፣ የእንጨትም መስቀል ብናደርግ የሚፈለገው ምኑ ነው? አርአያ መስቀሉ ነው። ትምህርተ መስቀል መሆኑ ነው እንጂ የእንጨትም ሆነ የምንም ሆነ የምንም ሆነ መስቀሉ ይሆናል ብለውናል አባቶቻችን፣ ጠይቀናቸው ማለት ነው። ስለዚህ በቆዳ ላይ መስቀል ሳለ፣ በጋሻው ላይ በጦሩ ላይ መስቀል አበጀ ማለት ነው። ከዚያ በኋላ ቆስጠንጢኖስ ሄዶ ገጠመው። ለዚያ ለመክስሚያኖስ ቆስጠንጢኖስ መጣብህ ብለው ነገሩት። እኔ ባልሄድበት መጣ ብሎ ከስሩ 12 ነገስታት ነበሩ ይላል። 13ኛ እሱ ሆኖ ቆስጠንጢኖስን ገጠመው ይላል። ቆስጠንጢኖስን ገጠመው። እንግዲህ በመክስሚያኖስ ሰራዊት ላይ አድረው እነ መክስሚያኖስ እነ ዲዮቅልጥያኖስ ድል እንዲያደርጉ የሚያደርጓቸው አጋንንት የመስቀሉን ምልክት ባዩ ጊዜ ሰራዊቱን ትተዋቸው ተበተኑ። ቆስጠንጢኖስ ድል አደረጋቸው ማለት ነው። ሲመለስ በመርከብ ነው ቢሉ መርከቡ ተገልብጦ፣ በድልድይ ላይ ነው ቢሉ ድልድዩ ፈርሶ ሰጥሞ ቀርቷል ማለት ነው። በዚህ ጊዜ ዲዮቅልጥያን ማነው ቆስጠንጢኖስ በሮም ገብቶ ንጉሠ ነገሥት ሆኖ ነግሷል ማለት ነው። በዚህ ጊዜ ነው እንግዲህ መስቀሉ ሊወጣ የቻለው ማለት ነው። በዚህ ጊዜ እናታችን ቅድስት እሌኒ ስለት ነበራት። በፊት ለእግዚአብሔር ብፅዓት ገብታ ነበረ። ወንድ ልጅ ወልጄ የነገሰ እንደሆነ፣ ክርስቲያን የሆነ እንደሆነ የተሰቀልክበትን ዕፀ መስቀል ፈልጌ አውጥቼ ለክርስቲያኖች አብነት አርአያ አደርገዋለሁ ብላ እሰጠዋለሁ ብላ ቃል ገብታ ነበረ። ያ ተፈጸመላት። ንጉሥ ቆስጠንጢኖስ በሮም ንጉሠ ነገሥት ሆኖ ተሾመላት። ከዚህ በኋላ ነው ጉዞ የጀመረችው። ጉዞ ጀመረች እናታችን ቅድስት እሌኒ ማለት ነው። ከዚህ በኋላ የለመኑትን የማይረሳ እግዚአብሔር ልጇን አነገሰላት። ወደ ኢየሩሳሌም ሄደች። ምኞቷ ተሳካላት። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን፣ ያደገበትን፣ ያስተማረበትን፣ የተሰቀለበትን ቦታ ለመሳለም ሄደች። ወደ ኢየሩሳሌም ተጓዘች ይላል። ይሄ ደግሞ የሆነው በ319 ዓመተ ምህረት ነው ማለት ነው። እንግዲህ ቁጥሩን አንዳንዶች ከፍ ያደርጉታል፣ ዝቅም ያደርጉታል። እንግዲህ ይህንን ለታሪክ አጥኚዎች እንሰጣለን ማለት ነው። ንግሥት እሌኒ ኢየሩሳሌም ሳለች ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል የት እንደተቀመጠ ለማየት ጓጓች ይላል። ብትጠይቅ አይሁድ የጌታችን ኢየሱስ ክርስቶስ መስቀል ጎባጣ ሲያቀና፣ እውር ሲያበራ፣ ሙት ሲያስነሳ፣ ድውይ ሲፈውስ አይተው የጻድቅ ሰው ጻድቅ ሰው ገላችሁበታል፣ ጻድቅ ሰው ገላችኋል ተብለው እንዳይወቀሱ አልታወቀ ቦታ አስቀምጠውታል ብለው ነገሯት። አዎ፣ አይሁድ ምቀኞች ስለሆኑ ይሄ ታሪክ እንዲታወቅባቸው እንዲነገርባቸው ስላልፈለጉ መስቀሉን ሰውረው ቀበሩት ማለት ነው። ዘመኑ ርቆ ስለነበር የሚያውቅላት አጣች ይላል። የሚያውቅላት አጣች፣ የሚነግራት አጣች። አንዳንድ ሽማግሌ በሀገር አይጠፋምና ኪራኮስ የሚባል ሽማግሌ ተገኘ። እሱም ብትጠይቀው ከአይሁድ ወገን ነውና ለመንገር አልፈለገም። ውሃ ጨው የበዛበት ምግብ አበላችና ውሃ ከለከለችው ይላል። ውሃ ስትከለክለው ከውሃው ጥማት የተነሳ ልናገር ብሎ መናገር ጀመረ። እንግዲህ ጀመረ። አባቶቻችን ከነዚህ ሶስት የጎልጎታ ተራሮች መካከል አንዱ ነው ይላሉ ብሎ ነገራት። እንግዲህ ያ አንዱ ተራራ የክርስቶስ የኢየሱስ ክርስቶስ ደሙ የፈሰሰበት መስቀል የተቀበረበት ቦታ ነው ማለት ነው። ተራራ እንዲሆን ያደረገው በዚያን ዘመን ሕዝቡ ሁሉ ቆሻሻ እያወጣ እዚያ ላይ እንዲጥል ነው። እንዲጥልበት ስለታዘዘ ቆሻሻው እንደ ክምር ሆነ፣ ተራራ ሆነ ማለት ነው። አመልክቷታል። ከዚህ በኋላ እሷ ካህናቱን ዲያቆናቱን ሰብስባ ሱባኤ የያዙ። ከዚያ ሰንድሮስ የሚባል ነጭ ዕጣን አስመጥታ ደመራ አስደምራ ዕጣኑን ብታጤስበት ጢሱ ወደ ሰማይ ወጥቶ መስቀሉ ካለበት ተራራ ላይ ወርዶ ሰገደ ይላል። ዘዕጣን አንጸረ ሰገደ ጢስ በጎልጎታ ዘደፈኑ አይሁድ ዮም ተረክበ ዕፀ መስቀል ብሎ ቅዱስ ያሬድ በድጓው እንደተናገረ ማለት ነው። ዕጣኑ አመለከተ። ዕጣኑ ወደ ሰማይ ወጥቶ ባመለከተበት ቦታ በዚያችኑ ዕለት ቁፋሮ ተጀመረ ይላል። ቁፋሮ ተጀመረ። መጋቢት 10 ቀን ብርሃን ተስሎበት እንደ ፀሐይ ያበራ ወጣ። መስቀል አብርሃ በከዋክብት አሰርገወ ሰማየ እምኩሉሰ ፀሐየ አርአየ። መስቀል አበራ በከዋክብት አሰርገወ ሰማየ፣ ሰማይን በከዋክብት አሸበረቀ። እምኩሉሰ ፀሐይ፣ ከነዚህ ሁሉ መስቀል እንደ ፀሐይ አበራ ብሎ ቅዱስ ያሬድ ተናግሯል ማለት ነው። ቁፋሮው በተጀመረበት ቀን በዓሉ መከበሩ የተገኘበት ጊዜ ወርሃ ጾም ስለሆነ የጾም ወቅት ስለሆነ በዚያን ሰዓት ከበሮ መምታትም ስለማይፈቀድ ተድላ ደስታ ማድረግም ስለማይፈቀድ ያዘን ወቅት ነውና ወደ መስከረም አመጡት ማለት ነው። ይሄም መስቀል ከተሰዓቱ ንዑሳን በዓላት አንዱ ነው። አሁን አቆጣጠሩ ደግሞ የመጋቢት መስቀልና የመስከረም 17 መስቀል ተብሎ አንድ ተብሎ ይቆጠራል ማለት ነው። ሁለቱን አንድ ጋድና ጋድ አንድ ተብሎ እንደሚቆጠረው መስቀልና መስቀል አንድ ተብሎ ይቆጠራል ማለት ነው። በዚህ ዕለት መስከረም 17 ቀን ለትንሣኤው መታሰቢያ ይሆን ዘንድ ታላቅ ቤተ ክርስቲያን ተሰርቶ ቅዳሴ ቤቱ በታላቅ ክብር የተመረቀበት ቀን ነው። ንግሥት እሌኒ አሰርታ በታላቅ ድምቀት የተከበረበት ነው። ስንክሳር መጋቢት 10 እና መስከረም 17 ላይ መመልከት ይቻላል። እዚያ ላይ ስንክሳሩ ይጽፈዋል። ይህም ብቻ አይደለም፣ የተገኘው መስቀል ንጉሥ ቆስጠንጢኖስ በተገኘበት በስርዓተ መንግስት የተከበረበት የድል በዓል ነው ማለት ነው። ይሄ ቀን መስከረም 17 ቀን የድል በዓል ነው ማለት ነው። ከዚያም በኋላ በባንዲራው ላይ ሁሉ ምልክቱ መስቀል ሆነ ማለት ነው። እንግዲህ ከዚያን ጀምሮ ቅድስት ቤተ ክርስቲያን ያው ትይዘዋለች። በቤተ ክርስቲያኑ ጉልላት ላይም በእጃችንም ላይም ምእመኑም በግንባሩም ላይም በሁሉም ላይ በሰውነቱም ላይ በነጠላውም ላይ ይስለዋል ማለት ነው። እንግዲህ የመስቀሉ ታሪክ ከሞላ ጎደል ከሰፊው በጠባቡ ከብዙ በጥቂቱ ይሄን ይመስላል ማለት ነው። እግዚአብሔር ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁንልን። ከመስቀሉ ረድኤት በረከት ያሳትፈን። ወስብሐት ለእግዚአብሔር።